السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ሌላ አሁንም ያው ሰፋ ያለ ነገር ነው የሚለው። እኔ ሰፋ ያለ ነገር ብዙ ጊዜ record ስላለ ያንን ትሰማላችሁ። ትምህርትን በተመለከተ ትንሽ ብታብራራልን የሚል ነው። እንደ ግንዛቤ ትምህርት ሙሉን የምንከለክል ይመስላቸዋል ሰዎች። ትምህርት ሐራም ነው፣ ዶክትሬትን መማር፣ medicine ን መማር፣ engineering ን መማር ሐራም ነው፣ በቃ ሐራም ነው፣ አለቀ። እንግሊዘኛ መቁጠር አይቻልም ብለን ድምድም የምናደርግ ይመስላቸዋል። እንደው በጥቅሉ አምጥቶ ነው የሚለጥፉት። لا፣ የምንለውን መጀመሪያ አዳምጠን በተፍሲል። እውቀት አንጠላም። እውቀት ያለ ዱነውይ እውቀት ይበረታታል ይበረታታል። ما لم يخالف الشرع፣ ሸሪዓን እስካልተቃረነ፣ ከነስ እስካልተጋጨ ድረስ medical doctor ም ያስፈልገናል፣ ኢንጂነሮችም ያስፈልጉናል፣ የግንባታ ሰዎችም ያስፈልጉናል፣ management ውስጥ የተማሩ ማናጀሮችም ያስፈልጉናል፣ ስለ accounting ያጠኑም ያስፈልጉናል። አዎ ያስፈልጋሉ። ለሙስሊም አያስፈልግም አላልንም። ግን እዚሁ ላይ ብቻ ተደግፈህ፣ እዚሁ ላይ ብቻ ይሄ ነው ነስር ማገኛ ብለህ ሐራም ውስጥ ተዘፍቀህ የምትሰራ ከሆነ የትም አትደርስም፣ የትም አትደርስም። ይተቅላ አላህን ፍራ። ለምን ሙኻለፋ አለ፣ እሴት ጋር መቀላቀል፣ ይህን አንደግፍም፣ ይህን አንደግፍም። ይሄ ይስተካከል ነው እያልን ያለ ነው። ውስጥ ላይ civics ን መሰል ወይንም ደግሞ ሌሎች ቃኑን ልውድዕይን የተመለከተ የሚነገሩ አሉ። ይሄን እንቃወማለን። እና evolution ን የመሰለ ዝግመተ ለውጥ፣ የሰው ልጅ የመጣው ከዝንጀሮ ነው። ይሄን እንቃወማለን በደንብ። ስለ ሉሲ ሲነግሩ ስትማር ድንቅነሽ ትባላለች። አፋር ውስጥ 3.8 ሚሊየን ከዛ በፊት ነው የነበረችው። የሰው ልጅ መገኛ አፋር ውስጥ ነው። እንግዲህ እቺ ሉሲ የምትባለው አደም ነው ወይስ ሐዋ ናት አናቅም። እንደውም እኔ በጣም የገረመኝ ሁልጊዜ ባስታወስኩት ሳቄ ይመጣል። እንዲህ ይላል ተናጋሪው ማለት ነው። ሉሲ የምትባለው የሰው ልጅ መገኛ ናት። እንግዲህ ፈረንጅም ሆነ አረብም ከየት ነው ማለት ነው የተበተነው ዘሩ? ከአፋር ክልል። ይህን አድርገው ያታልሉናል። ፈረንጆች ናቸው እኮ ይህን የሚሰሩ የሰው ልጅ መገኛ ብለው። እንግዲህ ምንድናት አለ፣ ዝንጀሮ መሰል ነገር ናት። የወደቀች እንትን የሞተችው ከዛፍ ላይ ወድቃ ነው አለ። ከ3.8 ሚሊዮን በፊት እንዴት አወቅከው አንተ? ወድቃ ነው። የ15 ዓመት እንትን ታዳጊ ነበረች። አሁን ምንድነው ማለት ነው ዝንጀሮ። والله هذا يخالف الشرع، القرآن الكريم. ولقد كرمنا بني آدم وحملناهم في البر والبحر። አላህ سبحانه وتعالى የሰው ልጅ አከበርን እያለ የሰው ልጅ لقد خلقنا الإنسان في أحسن تقويم፣ የሰው ልጅ በጥሩ አቋም ፈጠርነው አለ። እንደ ዝንጀሮ አጎብዶ አይሄድም። የሰው ልጅ በሁለት እግር ነው ቀጥ ብሎ በእጁ ይበላል። የሰው ልጅ ያስባል፣ ይመራል፣ ተስዊስ ያደርጋል። ብዙ ነገር አለ። ሌሎችን እንስሶች በስሩ ያደርጋል፣ ይነግሳል፣ ምን ያደርጋል? የተለያየ ነገር አለ። ይበለጽጋል፣ ቴክኖሎጂ ይሰራል፣ ያመርታል፣ ነብይ ይመጣለታል፣ ኪታብ ይመጣለታል፣ ያን ያነባል፣ ጌታውን ይገዛል። አዎ ይሄ ነው የሰው ልጅ ማሰብ የሚችል ነው። ማሰብ ማሰብ። አንተ የዝንጀሮ ጋር እንዴት አድርጎ ዝንጀሮ በዝግመተ ለውጥ ቀስ ብሎ መጣ። ቁርአን ጋር ቀጥታ ነው የሚቃረነው። ይህንን ሳትቃወም ትቃወማለህ? ወንበር ላይ ቁጭ ብለህ ኧረ ይሄ ቁርአን ጋር ይቃረናል አትልም። ጥጥት አድርጋ ትወጣለህ። هذا كفر ኩፍር ነው እየተማርክ ያለው። ይሄ ነው እያልን ያለነው። ወላሂ ኩፍር ነው። ወላሂ ወደክም ጠላህ እውነቱ እውነት ነው። የምንነግራቸው ሰዎች አዎ እውነታችሁን ነው ነው የሚሉ። እውነታችንን ከሆነ ተናገሩ እናንተም። ሰው አለላቀል ይነሳል፣ ሞራል ይኖረዋል። እንዴት የወንድና የሴት ለይተን ሸሪዓ ጋር የሚቃረን አውጥተን እንድንማር እንደው ይሄንን የአክብሮት እንቅስቃሴ እንዲኖር እንድትጀምር እንቅስቃሴ ይኖረዋል ማህበረሰቡ። ሐላል አስመስለህለት ልቅቅ አድርገህ ተው ዶሮራ ነው አልከው። አንተ ነህ ዶሮራ ነው የምትለው። ዶሮራ ነው እያልክ የምትሄደው አንተ ነህ። አንተ ቃልቻው ትንሽ አነበብኩ የምትለው እያምታታህ ማለት ነው። አንተ ነህ። ከኋላ ያለው ትምህርት የሚከለክሉህ መጡ ሊያደነቁሩህ፣ ወደ ጋልዮሽ ዘመን ሊመልሱህ፣ ያልተማረ ስሙን የማያነብ ሊፈጠር ጉድ ነው ሊያስበሉን። አሁን እኮ ሌላው አካል እየተማረ እየተምዘገዘገ እየተተኮሰ እየሄደኛን ተምረሃል። ይኸው ምን አመጣህ? የት ደረስ? ምን መራህ? ከመቼ ጀምሮ ነው ማን ማንን መራ? እስኪ ንገረኝ። ይኸው እየተማርክ ነው፣ አቋርጠሃል። ትናንትና ነው እኔ እናንተ ኺላፍ የጀመርነው። አንተማ ደብቀህ ነበረ፣ ዝም ብለህ ነበር። ወይም ሌሎች ወንድሞቼ ከኔ በፊት ቅድሚያ የነገሩህ አሉ ወንድሞቼ። ግን እነዚህ ወንድሞች የጀመሩልህ አቡበክር፣ አንተ ግን ሳትናገር ዝም ብለህ ነበር፣ ጠጥተሃት ነበር፣ ደብቀሃት ነበር፣ ተኝተህባት ነበር ይችን ነገር። ለምንድን ነው ይህን ማጭበርበሪያ የምትናገረው? በትክክል ልጆቹ የሚሉት እውነት ነው።
ግን ስለማንችል ነው እንጂ ወደዚህ እንኳ ወደ ማረም አይሄድም። አዎ እውነታቸው ነው፣ ትክክል ናቸው። እንደ አባባል ኩፍር አለ፣ ሽርክ አለ፣ ሙኻለፋ ሴትና ወንድ መቀላቀል አለ። እነዚህ ሁሉ ተደራርበው ተጠራቅመውበታል፣ ተጠራቅመውበታል። እውቀት ወተት ነው። ወተት ላይ መርዝ ከገባ አይጠጣም፣ ይደፋል ከነንጹሁ አይደል እንዴ? ይሄ ነው፣ ይሄ አለበት። አዎ ምን እናድርገው እስኪ? እንዴት ነው መርዝ የምታጠጣቸው? በምን አይነት መልክ ነው? ለምን ትደብቃለህ እንዴ? ይኸው ፋጡማና መሐመድ አንድ ላይ አጠኑ። ፋጡማና ቴድሮስ አንድ ላይ ተግባቡ። ምን ያደርግባታል? መተት አድርጎባት እሷ ላይ ሩቃ እየተቀራ ይኸው እባክህ አልለቀውም አልለቃትም አግብቻታለሁ ይሄ የሚመጣና የተያዛት ነው። በዛ ቦታ እየተያዘ ይሄ እየመጣብን ነው። ፋጡማና መሐመድ ከጋብቻ በፊት አብረው 12 ዓመት 17 ዓመት አብረው ይኖራሉ። ፋጡማና መሐመድ አንድ ወንበር ላይ አባቷ ራሱ እንደ መሐመድ ያውቃል። አብሯት ነው የሚውለው። ሰራሽ የሚል ስራ እንዴት ነው እንስራው እስኪ ነይን ያስቸክልሻለሁ ይላል። እንግዲህ ምን ሊመጣ ነው? 17 ዓመቱ 17 ዓመቱ 23 ዓመቱ 23 ዓመቱ አንድ ላይ ቤተሰብ ለለበት ዩኒቨርሲቲ ሄዳ ላኢላሃ ኢለላህ። የሚገርመው ለጀምዕያ የሚያመጡት አንድ ሸኽ እንኳን የሚደግፋቸው የለም። ለብን ዑሰይሚን ወለል ፈውዛን ወለብኑ ባዝ ወለልአልባኒ ወላ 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 ወለረቢዕ በቃ ይሄ ሁሉ የሚደግፋቸው የለም። ሁሉም ክልክል ነው፣ እክትላጥ አይቻልም ነው የሚላቸው። ይህችንም ተተዋታል ተተዋታል፣ ወደ ኋላ አይነሳ። ሀዳሪዎች ይከለክላሉ። ሀዳሪዎች የሚባሉ ሀጃዊራ የሚባሉ አሉ። እነሱ እንደዚህ እንደዛ አድርገው ማህበረሰቡ ደግሞ እንደዚህ አይነት ጩኸት ይፈልጋል። እኛ ንቃና ይኸው ማህበረሰቡ ሆይ የመሐመድ አባት አባባ ሰዒድ ሆይ ስሙኝማ፣ ይሄን ነው ያልኩት። ልጁ ይተው አይደለም ግን አንቱም ንቁ፣ እኔም ልንቃ፣ ከማልም ይንቃ፣ ሸህ ዑስማንም ይንቁ፣ ሸህ አህመድም ይንቁ፣ አብዱልዓዚዝም ይንቃ፣ አብዱልጀባርም አብዱልሐኪምም አንድ ላይ እንንቃና እንደዚህ ቢሆን የሚባለው እስኪ ሀያለ ውይይት እንቅረብና ጉዳዩን የተስተካከለ መስመር እንዲይዝ እናደርገው። እስኪ ምን አይነት ባለ ሀብት አለ አሁን ስለዚህ የሚያወራ አለ? ሸኾቹ ዳዕዋ ጠርተው ነግረው ትሄዳሉ። ይሄን ያወሩ ተማር ልጄ፣ ተማር ልጄ፣ ገንዘብ የለኝም ይለዋል። ተማር። ስለዚህ ይሄ ሰው ለምንድን ነው የሚማረው? አንተ እኛ እኮ ተምረን ከኛ ኢንጂነሮች ከተፈጠሩ ለኢስላም ይጠቅማሉ ይልሃል። ሲማር ለፓስታው ነው የሚማረው፣ ለኢስላም አይደለም፣ ለኢስላም አይደለም። እየረበሸ ሀታ ብዙ የሚረብሽህ ከማል ነው። ለመስጂድ ፈርም ብትለው አይፈርምም። ወላኪን ሃኡላኢ ነሷራ ይወቅዑን ይወቅዑን እነሱ በደንብ ይሰራሉ። ሙስሊሙ ግን አንተ ላይ ራሱ ጫና የሚፈጥረው እሱ ነው። ለእምነቱ አይወግንም እንዲባል ወንበር ላይ ቁጭ ካለ ኡስማን የሚባል ሙስሊም አተ እንደዚህ ነው። እኔ እኮ እኔ አባቴ ሙስሊም፣ እናቴ ሙስሊም፣ እኔ ሙስሊም፣ ይሄ ዝም ብላችሁ አዲስ ያመጣችሁት ነው፣ እነዚህ ዋሃብያ ዘራቸው ይላል። ሙስሊም እኮ ነው እንደዛ የሚለው። ያንኛውም ቴድሮስ ማንን እንዲናገር ያደርገዋል? ይሄ ሙሐመድ የሚባለው የተማረው ለምን ጫን ብሎ እሱ ለሃይማኖቱ አይወግንም እንዲባል እየተጫወተበት ያለው ብዙ ይሄ ነው። ለምን እስልምና አልተማረ፣ አቂዳ አልተማረ። ጀመረ ጠዋት 4 ዓመት 5 ዓመት ሲሆነው KG ገባ። ABCDEFGH በቃ አለቀ። አሊፍ ባታሳጅም ጋር የለም እንኳን አቂዳውን ሊያውቅ አንተዬ አልተማረውም እኮ፣ አቂዳውን አያውቅ፣ ዲነል ኢስላም አልገባው፣ አልተረዳ፣ የነብዩን ሱና አልያዘ፣ የሰለፎችን መንሃጅ አያውቅ። ስለዚህ ምንድን ነው የተማረው? በቃ አለቀ። ይችን ብቻ ነው so that ምናምን there is ምናምን ይሄንን ያግበሰብስልሃል እንጂ ሌላ ነገር የለም። قال النبي صلى الله عليه وسلم قال الله تعالى ይህንን አያውቅም። ስለዚህ ይህን ሳያውቅ የተማረ ምን ሊጠቅምህ? ሙኻለፋ ኑሮ ደግሞ በሙኻለፋ የመጣ ትውልድ አይጠቅምም፣ አይጠቅምም። እንደዛ አይደለም። አላህ أمة الإسلام የበላይነት እንዲያገኙ ሸርጥ አስቀምጧል። ስማኝ ስማኝ፣ በደንብ ስማኝ፣ እንደው በደንብ ያዝልኝ፣ እንደው ጆሮህን ስጠኝ። አላህ እንዲህ ነው ያለው፣ وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا። አላህ سبحانه وتعالى የሚገኘው በዚህ ነው። አላህ ቃል ኪዳን ገብቷል። ለነማን? ለነዛ ላመኑት፣ አቂዳ ለያዙ፣ አቂዳቸውን አሳምረው ለያዙ፣ አቂዳቸውን አሳምረው ለያዙ፣ አቂዳቸውን አሳምረው ለያዙ፣ አቂዳቸውን አስተካክለው ለያዙትና መልካም ስራ ለሚሰሩ ለነሱ ቃል ገብቷል። ምን ሊያደርግላቸው? ሊተካቸው፣ ከነሱ በስተፊት የነበሩትን መጥፎ ሰዎች አስወግዶ ደጋጎችን እንደተካ አሁንም እነሱን ተተኪ ሊያደርጋቸው። ስልጣን በኢስላም፣ ስልጣን የበላይነት የሚገኘው በኢስላም፣ በዓቂዳ፣ بسنة رسول الله صلى الله عليه وسلم። በዚህ ነው ወላሂ በላይነት የምናገኘው። አላህ እየነገረን ከዚህ በላይ ያለ ፕሮፌሰር የሚናገር፣ ዶክተር የሚናገር፣ ረዳት ፕሮፌሰር የሚያውራ፣ ማንም የተንተን፣ ማንም ፖለቲካ ተንታኝ محلل سياسي በቃ محلل سياسة የፈለገውን ያክል ቢተነተን والله لن نقبله። لماذا نحن نقدم كتاب الله። የአላህን ቁርአን ነው ቅድሚያ የምንሰጠው። አላህ የበላይነት የሚሰጠን፣ አላህ ታላቅነት የሚሰጠን፣ አላህ ገናና የሚያደርገን፣ አላህ የበላይ የሚያደርገን ዲነል ኢስላምን ስንይዝ ነው። አዎ ቃል ኪዳን ሊገባላቸው ሌላ ያንን አላህ የመረጠላቸውን እምነት ምን ሊያደርግላቸው የመጣላቸው የሆነን እምነት የወደደላቸውን የመረጠላቸውን እምነት ምን ሊያደርግላቸው ሊያመቻችላቸው ቃል ገብቷል አላህ። አቂዳህን ታስተምራለህ፣ መስጂድህን ትይዛለህ፣ ቦታውን አላህ ያመቻቻል። ይሄ አላህ Subhanahu Wa Ta'ala የነገረን ነው። ከስጋት በኋላ ጸጥታ ነው ሊተካላቸው ቃል ገብቷል ይለናል። ይህም በደንብ አድርገህ ያዝ። ይህም በትምህርት ነው የምናገኘው። አቂዳ ቅራ፣ ተውሂድ ቅራ። ቀድም العقيدة والتوحيد፣ ቅድሚያ ስጥ ለአቂዳ፣ ቅድሚያ ስጥ ለተውሂድ። ተውሂድ ነው ዋናው። ያለ ተውሂድ የትም ደረጃ ልንደርስ አንችልም። ደግም ያለው ደጋግም ያለው أيها الإخوة፣ በዚህ ላይ ሸሪዓውን የጠበቀ መስፈርቱን የጠበቀ መስመሩን የያዘ ትምህርት ጨምርበት። ማሻ አላህ። ስለዚህ ለዚህ እንቅስቃሴ አድርግ። የሙስሊም ባለሀብት ፈሪ ነው። ብዙውን ጊዜ ይፈራል። ሐታ ጥሩ መስጂድ ጥሩ ቦታ እንኳ ሰፊ ቦታ እንኳ ለመያዝ አቅም ገዝቶ የሆነ ነገር ለማድረግ እንኳ የሚነሳሳ አይደለም። የሚያስነሳው አጣ፣ የሚቀሰቅሰው አጣ፣ አባት አጣ፣ አባት አጣ። ሁሉም በይ ወይ ኮሚቴ ይሆናል ይበላል፣ ኢማሙ ናቸው ይበላሉ። የዘካ መጣ ወደ ድሃ አይሄድም፣ ወደ ምስኪኖች አይደለም፣ እሾሆቹ ኪስ ነው የሚገባው። እዛው እሳቸው እኮ ቤት አላቸው እኮ፣ ቤት የሌላቸው ድሆች እንትን እያሉ እንኮ ይሄንን ብር እስኪ ለምስኪን ስጡ ይላቸዋል። እሟ እዛው ኢማም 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 በመስጂድ ገንዘብ ስንቱ ይራኮታል፣ ይካሰሳል። አንተ የኔ አጅባር አላቅም ደሴ ላይ ስንቱ ነው ክስ የሚቀርብበት? የታደረሳችሁት የዛን ጊዜ ያወጣ ነው ለአጥር ብለን ያወጣ ነው 200,000 ብር የት ገባ? አምጣ ምን ወጋ ትንቅንቅ ኮሚቴው ጋር በቃ ምን ይኸው ቦታዎች ሐታ ራሱ ሽንት ቤት እየሞላ ማስጠረጊያ እንኳን አይደለው እኮ ነው። ብዙ ለመብራት የዚህን ትልቅ መስጂድ እኮ ነው። ትልቅ የህንፃ መስጂድ ይቆሙና የመብራት ወር ስለደረሰ እባካችሁ እስኪ ሰብስቡ። በምን ይሰበስባሉ? በሳጥን እያንኳኩ ይለምናሉ። ለምን? ለመብራት። ይህንን መክፈል አቅቶታል። ግን ንግዱን የሚዘውረው ማን ነው? ማን? ስስታም ቋጣሪ፣ እንደው ልክ ብር መስጠት ቆዳ ገፎ የመስጠት አውልቆ የመስጠት ያክል ሆነበት። አንደኛ ይሄ ነው፣ ስስት ለቀቀበት። አንድ ሁለተኛ አባት አጣ፣ የሚያግዘው ሰርቶ የሚያሳየው አጣ። ለዚህ ነው። ስለዚህ ለኢስላም አያስፈልገውም አንልም፣ ያስፈልገዋል። ሸሪዓውን ይጠብቅ፣ መስፈርቱን ይጠብቅ ነው። ይህን የተረዳችሁ ይመስለኛል። ወላሁ አዕለም።